ዘላለም ያድናል።
አሜን።
እኔ የምመሰክረው ነገር የአርብ ያለፈው ሳምንት ነው መሰለኝ ወደ ማታ ላይ ነቢይ መኪና ውስጥ አገኘሁትና መውጫ ላይ እሱ አላስተዋለኝም፣ እኔ አስተውለዋለሁ። የጌታ ስም ብሩክ ይሁን።
አሜን።
ከዛ 9 ሰዓት ላይ ተመልሰሽ ነው ያለ። እኔ የማልቀርበት ጉዳይ ነበረኝ። እሱን ቃል ለማክበር መጣሁ። ስመጣ ፕሮግራም አልቋል፣ ሰው ቁጭ ብሏል። ነይ ነይ ትምጣ አለ። ምንድን ነው አለ። እኔ ህመሜን ትቼ የሆነ መንገድ አለኝና ለመንገዴ ጸልይልኝ አልኩኝ። በመንገድሽ ላይ የሆነ ነገር አለ፣ እግዚአብሔር ጣልቃ ገብቷል፣ ምንም አትሆኝም አለ። የእግዚአብሔር ስም ብሩክ ይሁን። ምንም አልሆንኩም። በሰላም ወደ ልጆቼ ተመልሻለሁ። ነገሩ እንዲህ ነው። እኔ ከአዲስ አበባ ወደ ባንኮክ ነበር የምሄደውና ልክ ኤርፖርት ገብተን plane ውስጥ ገብተን እንደተቀመጠ እየተነሳ እያለ plane ኑ በር ስላልዘጋው መልሼ በር አስተካክላለሁና ተረጋጉ ተጓዦች ብሎ የማረጋጊያ ድምፅ ተናገረ። አይ ቃል ወጥቷል፣ ቀድሞ ጣልቃ ገባለሁ ብሏል ጌታ፣ ጣልቃ ገብቷል ብዬ ቁጭ አልኩ። ከተቀመጥኩበት ወንበር እኔ ማን ወስዶ በር ላይ እንዳቆመኝ አላውቅም። በእውነት ነው የምላችሁ፣ በር ላይ ነው ራሴን ያገኘው። በሩ ሲከፈት ውጭ ያለው እንደዚህ ከዛ ሩጡ ውረዱ ውረዱ ሲል የሆነውን አላስተዋለኩም። ወረዱ። ወርጄ ዞር ብዬ plane ኑን ሳይ ጭስ ነው። በናዝሬቱ ጌታ በኢየሱስ እግዚአብሔር ተናገረ፣ ጣልቃ ገባ፣ በሕይወት ተረፍኩ።
ቻያ ሳፓ።
የእግዚአብሔር ስም ብሩክ።
ውይ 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 ውይ።
በንጋታው 5 ሰዓት plane ተዘጋጀልን። ለባለቤቴ ደውዬ ነገርኩት፣ መሰከርኩለት። በሰላም ሄድኩ፣ በክብር መጣው። የክብር